ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንዴት ናችሁ? ሰላም ናችሁ ወይ? ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እንኳን ሰላም መጣችሁ ወደ ሜላት YouTube channel። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like እያደረጋችሁ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃችኋለን። ዛሬ እንግዲህ ፍቅርዬን ነው ይዤላችሁ የመጣሁት ማለት ነው። ፍቅርዬን በጣም ነው የምወዳት፣ የኔ ፍልቅልቅ ማለት ነው። ፍልቅልቅ ደስ የምትል ልጅ ናት። በእውነት ነው የምላችሁ፣ በጣም ነው የምወዳት፣ ደስ የምትለኝ። ከዛ ደግሞ ለምለም ማለት ነው። በመቀጠል ያው ለዚህ የሚያደረሰቻት ለምለም ናትና በእውነት ለምለም እግዚአብሔር ይባርክሽ። ምክንያቱም ለሀገሯ ብዙ ነገር የሰራች፣ ለወጣቶች በተለይ ብዙ ነገር የሰራች፣ እውነት YouTuber እንዲሆኑ፣ ራሳቸውን እንዲያስተዳድሩ እና ራሳቸውን እንዲያስተዳድሩ፣ ብዙ ነገር እዚህ ደረጃ እንዲደርሱ ከነ አብርሽ ጀምሮ፣ እንግዲህ እና አብርሽ ከሁሉም ከየትኛውም አካባቢ ከየትኛውም ቦታ ካለ YouTuber በልጠው በጣም በከፍተኛ ተከታይ እንዲሁም ተከፋይ በጣም በጣም እውነት አንዳንዴ እና አብርሽ እግዚአብሔር ምስጋና የላቸውም ማለት እችላለሁ። እውነት እነሱ መተቸት ሳይሆን በጣም በጣም ይሄን ያክል ክፍያ እየተከፈላቸው፣ ይሄን ያክል እይታ እያላቸው ከመዳም ቅመሞች ገንዘብ አሰባስቦ ያው የመኪና የተገዛበት ገንዘብ ወደው ፈቅደውም ቢሆንም እነሱ ደግሞ ምን አይነት መከራና ስቃይ አይተው እንደሚያገኙት መቼም ይሄንን ገንዘብ አይዘነጋውም ብዬ አስባለሁኝ። ግን አጋጣሚውን ተጠቅሞ ልደግበት ብሎ ያው በሱ አጋጣሚ፣ በነገራችን ላይ እነሱ ናቸው ለዚህ ደረጃ ያደረሱት። ልክ በጣም በአጭር ሰዓት 200 ምናምን ገባ። ደስ ይላል። ሰው ሰርቶ ሲለወጥ ደስ ይላል። እውነት ሰርቶን የተለወጠው እና ፍቅርዬ ደግሞ አብርሽ ቢገፋትም እንግዲህ እውነት እሷም ትሆን ጥፋተኛ እሱ ጠለቅ ብለን የምናውቀው ነገር የለንም። እንግዲህ ተንቢ ማለት የአብርሽ እህት ናት፣ ያጎት ልጅ ናት። ግን ከሱ ጎን ሳይሆን ከፍቅር ጎን ፊት ያሳለፉትን መጀመሪያ ያሳለፉትን ስለምታውቅ ከጎኗ ሆና YouTube ከፍታ ለዚህ ደረጃ ያደረሰቻት ለምለም ናት ማለት ነው። ይቅርታ ጉንፋን ስለያዘ ድምፄ ያዝ እያደረገኝ ስለሆነ በጣም ይቅርታ ለድምፄ ማለት ነው። እና የተንቢ እውነት በጣም የምትመሰገኝ ሴት ነሽ። ለሁሉም አርአያ የምትሆኝ ሴት ነሽ። በጣም ነው የምንወድሽ። ምክንያቱም የአረብ ሀገርን ሴቶች በተለይ ለነሱ በጣም እውነት YouTuber እንዲሆኑ እንዲበረታቱ በጣም በቃ ግንባር ቀደም የሆንሽው በብዙ ነገር የአካባቢሽን ሰዎች ያለመቀኝነት በፊት ስታወሪው የነበረው፣ በነገራችን ላይ በፊትም እዚህ ሁና ዝም ብላችሁ ብራችሁን አትስጡ፣ አታድርጉ፣ እንደዚህ አታድርጉ እንጂ ለማንም መቀኝነት ኖራት አይደለም ለምለም። ግን እሷ የምትለውን ያለመስማት፣ አሁን ለምሳሌ ሰው ሳይቸገር ወጣት መጥቶ ዝም ብሎ ይሄ ቢደረግልኝስ ብሎ ሲል ሰው የሆነ እልክ ይዘውና እንዴ እናርግለት እናርግለት ይልና ለዛ ሰው ተነሳስቶ ለዛ ሰው መዋጮ ሲያዋጣ ሲያደርግ ምናምን ስታይ በጣም እንትን ትል ነበረ ማለት ነው። እና ያን ደግሞ እንደዛ ስትል እንቃወማት ነበር። አንቺ ስለማትሰጪ፣ አንቺ ስለማታረጊ ምናምን። ጎበዝ ናት። ገንዘቧን ሰብስባ ስለያዘች፣ ቆጥባ ስለያዘች ዛሬ ለደረሰችበት ደረጃ ቤቷ በጣም የሚያምር የተዋበ፣ እንደውም በአረብ ሀገር ያየችው አይነት ቤት፣ ግቢው በጣም ደስ የሚል ቤት አላት። ምን የመሰለ ሱቅ አላት። ራሷን የምታስተዳድርበት ኃይለኛ ገበያ ያለው ሱቅ አላት። ራሷን በራሷ የምታስተዳድር ሴት ናት እና በጣም ጀግና ሴት፣ የምትደነቅ ሴት ናት። እስካሁን ድረስ still እንኳ ለማንም ተገብራ ሩጣ እንደ አረብ ሀገር ሴት ወንድ ስራ አልተወሸቀችም። ምክንያቱም ራሷን ማቋቋም ስላለባት በራሷ መንገድ ነው እየሄደች ያለችው እስካሁን ድረስ ማለት ነው። እና በጣም ጀግና ነሽ ለምለም።
የተንቢ ማለት ነው። እውነት ጀግና ነሽ፣ ጀግና ነሽ። ለሀገርሽ ልጆች አርአያ የሆንሽ፣ ለሀገርሽ ልጆች ብዙ ነገር የሆንሽ ጀግና እህታችን ነሽ። በእውነት ነው የምልሽ፣ የምትመሰገኝ ነሽ አንቺ። ለአንቺ ቃላት የለኝም እኔ። ፍቅርዬ ደግሞ እንኳንም ለዚህ አበቃሽ፣ እንኳንም ለ50K አበቃሽ። ያው 60K ገብተሻል። በነገራችን ላይ ገብታችኋል አንቺና ፍቃድ። እንግዲህ ፈጣሪ ደግሞ ለ100,000 ያድርሳችሁ። በቅርብ 100,000 ትገባላችሁ። እንደ ስራው ነው። ተወዳጅ ናት፣ ፍልቅልቅ ናት። ያው ሰው ወረተኛ ስለሆነ እንዲሁም ደግሞ ወዳለው ነገር ወዳለው ብቻ ስለሚገለበጥ ነው እንጂ ፍቅርዬ የምትጠገብ ልጅ አይደለችም። ደስ የምትል ልጅ ናት፣ ፍልቅልቅ ናት። ሳቋ በቃ ሁለመናዋ የምትስብ ልጅ ናት። እና እኛ ደግሞ ተባብረን 100,000 እናስገባት ማለት ነው። እናስገባት። ይኸው እሱ አዲስ ፍቅረኛ በመያዙ ወይም አዲስ ፍቅረኛ ፍቅር ፍቅር እያለ 10 ጊዜ እየተላላሰ በመምጣቱ 200,000 ገብቷል አይደል? እሷ ደግሞ በቃ የልብ ጓደኛ፣ just friend ጓደኛዋ ሀቤትም እሱም በነበረበት ሰዓት የነበረ ጓደኛዋ ነው አብሯት ያለውና አዲስ ነገር የተለየ ይዛ ስላልመጣች ሊሆን ይችላል። ግን በአጭር ጊዜ ነው still 60K የገባችው። አሁንም ለ100,000 እየተንደራደረች ነው፣ እየተደረደረች ነው ማለቴ በቃ 40,000 ምናምን ነው የቀራት እና ይችን 40,000 ደግሞ ተፍ ተፍ ብለን እንሙላላት። እውነት የምትወዷት እንደኔ ማለት ነው subscribe አድርጓት፣ ፍቅርዬን አበረታቷት። ተማሪ ናት፣ በዛ ላይ ለእናቷ ብዙ ነገር የምታስብ ናት። ዝም ብሎ normally ለራሷ ብቻ መደሰት የምትፈልግ አይደለችም። እናቷ ይችን ራሱ እናቱ ደርባባ የሆነች እናቷን ለእሷ ብዙ ነገር የምታስብ ናት። እንደምታወራው ከሆነ እናቴ ነው የምትለው። እግዚአብሔር እንግዲህ ይችን የመሰለች እናቷ በልጇ ደስታ ደስ ብሏታል። ልጇ ሁሌም እንድትስቅ ነው የምትፈልገው። ሁሌም በቃ አይደል እናት ሲጀመር ማንኛውም ልጁ ሲስቅ ሲደሰት ሲያገኝ ደስ ይለዋል። እና በምትሰራው ስራ እንግዲህ ልጇም ይህን ደስተኛ ስለሆነች ደስ ብሏታል። እናት ናትና ደስ ብሏታል በልጇ ደስታ። አሁንም ደስታዋን ያብዛላት። እውነት ደስታዋን ጨምሮ ጨማምሮ ያብዛላት መድኃኒዓለም ነው የምለው። ፍቅርዬ እውነት እንኳን ለዚህ ያበቃሽ የኔ ፍልቅልቅ፣ እውነት ደስ የምትል ልጅ ናት። ሕፃን ናት፣ በዛ ላይ ደስ የምትል ልጅ ናት። ገና ታዳጊ ናት። ቤተሰቦቿ የሚሏትን የምትሰማ ናት። ከእናቷ ጎን የምትሆን ናት። ማለት በቃ ለእናቱ ቤተሰቤን የሚል ሰው እኔ በተለይ በጣም ነው የምወደው። የሚገርማችሁ ነገር ቤተሰቡን የሚያከብር ሰው እግዚአብሔርን በጣም ነው ደስ የሚለኝ። ቤተሰብ ከምንም በላይ ነው። ምክንያቱም ለዚህ ያደረሰን ከፈጣሪ በታች ስንት መከራ አይተው ለዚህ ያደረሱን ቤተሰብ ናቸው። ግን ያንን የቤተሰብን ውለታ አስተምረው ለዚህ ደረጃ አድርሰው የቤተሰብን ውለታ ረስተን ወንድ ጋር ተለጥፈን እናት አባት ወይም እህት ወንድም የሚለንን የማንሰማ ብዙዎች አለን። ገብቷችኋል? እያያችሁ ነው። እና ከስንት አንድ ነው የቤተሰቡን ቃል የሚያከብረው፣ ቤተሰቡ የሚለውን የሚሰማው፣ ቤተሰቡ ጋር በቃ አይደል ጥሩ ነገር ፈጥሮ የሚኖረው ከስንት አንድ ነው እንጂ ብዙዎቻችን ቤተሰብን አስቀይመን ከወንድ ጋር የማያዛልቅ ወንድ ነገ ጧት ዞር በይ ቢልሽ ተመልሰሽ ቤተሰብሽ ጋር ነው ሄደሽ የምትገቢውና ያን ነገር ለምን አናስብም? ቆይ ወንድ ጋር ከመለጠፋችን በፊት ወንድ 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 ነው። ነገ ጧት የሆነ ችግር ሊፈጠር ይችላል። ባል ቢሄድ ባል ይመጣል ይባላል። ቤተሰብ ጋር ብትቀያየሙ ግን ብዙ ነገር ሊቀር ይችላል። ገብቷችኋል? ይቅር የማይል ውስጥ ላይ ጠባሳ ጥላችሁ ልታልፉ ትችላላችሁና ይሄን ነገር ታሳቢ ያደርጉበት ባካችሁ ወጣቶች ማለት ነው። በቃ አትቸኩሉ። ሁሉም ነገር ሀብት ንብረት ኃላፊ ጠፊ ነው። ይመጣል ይሄዳል። የሆነ ነገር አይታችሁ ግን እናት አባትን ማስቀየም የለባችሁም። እንደኔ ማለት ነው። እውነቴን ነው የምላችሁ። እናት አባታችሁን ማስቀየም የለባችሁም። እናት አባቶቻችሁን የሚሏችሁን መስማት አለባችሁ። ምክንያቱም ሩታ አሁን ለምሳሌ እናቷ እንደዛ በቃ ብዙ ነገር እየተናገረች እስቲል እንኳ ልጁ ምንም ላያደርግባት ይችላል፣ ግን ፈዛለች፣ ደንግዛለች፣ እንደዚህ በቃ ምን አድርጎባት እንደሆነ አላቅም ልጄን እያለች እናቷ በጣም እየተጨነቀች ያን ያክል ጭንቀት ውስጥ ከምገባ ድረስ ይህን ያክል ለምን? እና ቤተሰብን ማሳዘን የለብንም። ሁሉን ነገር በስርዓቱ ሄዳ ከመለጠፏ ይልቅስ ቤተሰቦቿን ቀስ አርጋ ማስረዳት ገብቷችኋል። ብዙዎቻችሁ አሁን ደጋፊዋ እዚህ ጋር ልትኖሩ ትችላላችሁ፣ እንዳትቃወሙኝ፣ እውነቴን ነው የምላችሁ፣ እናት ነኝ እኔም እና ችግር የለውም። እሱ የሚወዳት ከሆነ ከቤተሰቦቿ ፈቃድ እስከምታገኝ ይጠብቃታል። ከቤተሰቦቿን እስከምታስረዳቸው ልጁን እንደምትወደው፣ ልጁ ጋር መኖር እንደምትፈልግ፣ እሱ እንደሆን ማግባት የምትፈልገው፣ በቃ ከእሱ ጋር ሆና ደስተኛ እንደሆነች ሁሉንም ማስረድታቸው ቤተሰቦቿን አሳምና ሽማግሌ በስርዓት ተልኮ ሁሉም ነገር እኮ ይደርሳል። ምንም የሚያስቸኩል መጥፋት፣ ስልክ ማጥፋት፣ አላን መደበቅ አያስፈልግም። ሁሉንም ግልጽ አድርጎ ዛሬ አይደለም ቀርቶ በድሮ ጊዜ ያን ያክል እንትን የለምና አይደለም በአሁኑ ሰዓት ማለት ነውና ያን በምታደርገው እኔ እውነት የሆነ እንትን እኔ ብዙም እንትን አትለኝም። በነገራችን ላይ አንደኛ በምታደርገው ሀረካት በጣም ታበዛዋለች እና ወንድ ልጅ ራሱ እሱ ሲወዳችሁ ነው ጥሩ፣ እሱ ሲስማችሁ፣ እሱ አለ አይደል የእሱ ፍላጎት። ግን በቆመበት ሂዳችሁ ዝም ብላችሁ መሳም፣ ሄዳችሁ 10 ጊዜ መለጠፍ፣ መሳም፣ 10 ጊዜ አንተ ምናምን እንደዚህ ጥሩ አይደለም። ላያመሽ ይችላል። የፍቅር ገብቷችኋል። ለነገ ጧት ማሰብ ነው ያለባችሁ። ለነገ ጧት ማሰብ ነው ያለባችሁ እና በተለይ በሚዲያ ብዙ የማይደረጉት ነገሮች አሉ። ነገ ጧት እንትን የምትሉባቸው እና እነሱን ራሷ ብናስተውል ገና ወጣት ነው ወይ ከሱ በፊት ከአንተ በፊት አፍቅሬ አላውቅም እያለች ነው። ምናልባት አዲስ ሆኖባት ሊሆን ይችላል። ቢሆንም ግን ቤተሰቦቿን በማስቀየም አሁን እኔ ቅር ብሎኛል በጣም። ያው አሁን እንግዲህ ምናልባት ሊስማሙ ይችላሉ ምናምን ሊቀበሉ ይችላሉ፣ እንደዛ ብለውም ሊያወሩ ይችላሉ። ግን ውሸት ነው ብለዋል እነሱ። ፈጣሪ ሁናቸው ይጋቡ። የሚዋደዱ ከሆነ ከምራቸው ከሆነ እስከ ዛሬ fake እንደሆነ ነው እያወሩ ያሉት። ግን ከአሁን በኋላ ከምራቸው ከሆነ ይጋቡ። የሚዋደድ ፍቅረኛ አይደለም ቀርቶ ባልና ሚስት ለመሆን እውነት ጥሩ ነው፣ ደስ ይላል። ግን ደግሞ በጣም አታብዙት። እንደዚህ እንደሷ አሁን የእሷን ራዕይ እንዳትከተሉ እንደዚህ ያልጀመራችሁ ልጆች ማለት ነው። በእውነት ነው የምላችሁ ቤተሰቦቻችሁ
እና ውዶችዬ ምንድን ነው የምላችሁ አሁን በቃ የተንቢን አመስግኗት ለዚህ አድርሳችኋለች። የቡታጅራ ልጆች በብዛት ማናት ስሟ ደግሞ ፋሲካ የምትባል እሷ ደግሞ በነገራችን ላይ ሳስባት ምቀኛ ነው የምትመስለኝ፣ ምቀኛ ነው የምትመስለኝ። ማለት ምን ልበላችሁ የሆነ ትቃወማለች። እንዲህ እንዲህ ነው ያው እውነቱን ለማውጣት የሆነ ብቻ አላውቅም። ትቃወማለች። ለምንድን ነው እንደዛ የምታደርገው አላውቅም። እና የተንቢ ጀግና ናት። ለአካባቢዋ ለቡታጅራ ልጆች አርአያ፣ ለወጣቶች እውነት ስራ የፈጠረች ናት። ብቻ ልደግ ያለች ልጅ አይደለችም። ብቻዋን አላደገችም። ወንድሞቿን፣ እህቶቿን፣ የአጎት ያክስት ልጆቿን እንዲሁም ደግሞ እንግዲህ ከአጠገቧ እሷን የሚያውቃት መጥቶ YouTube ክፈችልኝ ያላትን ሁሉ እየከፈተች እያስተዋወቀች እንዲያድጉ ምክንያት እየሆነች አድርሳቸዋለች ማለት ነው። በራሳቸው እንዲተማመኑ ሰርተው እንዲበሉ እውነት ብዙ ነገር አድርጋለች እና እግዚአብሔር ይስጣት። በእውነት እግዚአብሔር ይስጣት። እኔ አመሰግናታለሁ የተንቢን ማለት ነው። በእውነት እኔ ለምሳሌ YouTuber ነኝ። አሁን ለምሳሌ ሄጄ አንድ ነገር ልጠይቃት እችላለሁ ምናምን፣ ግን ያን ጥያቄን ካልተቀበለች ልጠላት አልችልም። ገብቷችኋል? በምታደርገው ለእኔ ስላላደረገች ሳይሆን ለሌሎቹ ያደረገችው መልካምነት አስባለሁ። ለእነሱ ያደረገችው መልካምነት እነሱ ሰርተው እንዲለወጡ፣ በትምህርታቸው ቤተሰብን እንዲያግዙ፣ ማለት በትምህርታቸው ቤተሰብ እንዳያስቸግሩ ለማለት ፈልጌ ነው። ቤተሰብ እንዳያስቸግሩ ብዙ ነገር እና እንደዛ ነው። የተንቢና አመስግነዋት። አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩ እሰናበታችኋለሁ። Like፣ subscribe ማድረጋችሁ እንዳትረሱ። መልካም ምሽት ይሆንላችሁ። ፍቅርዬ congra ብያለሁ። እንኳን ለዚህ አበቃሽ። ለ100,000 ደግሞ ፈጣሪ ያገስግስሽ ነው የሚባለው።